እነሆ መቆያ።
ተሸናፊዎቹ ጄኔራሎች። ጦርነትን ማንም መጀመር ይችላል፣ ግን ውጤቱን ማወቅ ያስቸግራል የሚባል የጦር ሰዎች አስተያየት አለ። በተለይም ለራሳቸው በሚሰጡት ግምት የተኮፈሱ፣ ማናህሎኝነት ጫንቃቸውን በወጠረው የጦር አዛዦች የሚመራ ጦርነት ከሆነ አብዛኛውን ጊዜ ውጤቱ ከተገመተው ውጭ እንደሚሆን የጦርነት ታሪኮች ያስረዱናል። የአድዋ ጦርነት ውጤት ጦርነቱን ከጀመሩት የኢጣሊያ የጦር መሪዎች እምነት በእጅጉ የተለየ ሆነ። ኢጣሊያኖች ኢትዮጵያን በወረራ ለመያዝ ሲያስቡ የኢትዮጵያን የጦር ኃይል በእጅጉ የናቁ ነበሩ። የምኒልክ ሰራዊት ዘመናዊ ወታደራዊ ትምህርት ያላቸውን የኢጣሊያን ወታደሮችና የጦር አዛዦች ይመክታል ተብሎ አልተጠረጠረም። የኢጣሊያ ጀነራሎች ለራሳቸው የሰጡት ግምት ከመጠን ያለፈ ነበር። የጦር ስልት አዋቂዎች እነሱ ብቻ እንደሆኑ፣ ጀግንነት የሚታወቀው በኢጣሊያኖች ብቻ እንደሆነ አድርገው የሚንቀባረሩ ነበሩ። ስንኳን ጀነራሎቹ፣ ሻለቆቹና ሻምበሎቹ ለኢትዮጵያን ተዋጊዎች የሰጡት ግምት እንዳልነበሩ ያህል አድርገው ነበር። ድል ያደረጉባቸውን አንዳንድ ግጭቶች አግንነው የጀግንነታቸው መለኪያ አደረጉት። በጊዜው እንዴት ድል ማድረግ እንደቻሉ አጋዥ ነባራዊ ሁኔታዎችን ለማየት እንዳይችሉ እብጠታቸውና እብሪታቸው አሳወራቸው። ይህም የራሳቸውን መጥፊያ አፋጠነላቸው። ለጦርነት አዲስ ያልሆኑት ኢትዮጵያውያን በዚያን ጊዜ የነበሩት የጦር አዛዦች ትዕቢትና እብሪት የተጸየፉ ግን የተካከለ ጀግንነት የነበራቸው፣ ለመታረቅ ፍላጎታቸውን የሚገልጹ ግን ለጦርነትም የሚዘጋጁ ስለነበሩ ግባቸውን ለመምታት ችለዋል። አለባበስ አሳማሪዎቹ የኢጣሊያ ጦር አዛዦች በአድዋ ጦርነት ተዋርደው አንገታቸውን ሰብረው ተሸነፉ። ይኸውም እስካሁን ድረስ ስማቸው ከሽንፈት ጋር የተያያዘ ሆኖ ቀርቷል። የጦርነት ተሸናፊነትና ድል አድራጊነት የሚወሰነው በዘማቹ ተጋድሎ ቢሆንም የጦር አዛዦቹ ዋናውን ገፈት ይወስዳሉ። ድል ሲገኝ ክብሩ፣ ድል ሲታጣም ውርደቱ የአዛዦቹ ሆኖ ይቀራል። ስለዚህም የአድዋ ጦርነት የኢጣሊያ ወራሪዎች ሽንፈት በአምስቱ ጀነራሎች ላይ ተንጠልጥሎ ቀርቷል። ስለዚህም ዛሬ አምስቱን ተሸናፊ ጀነራሎች እናስታውሳቸዋለን። ሌተና ጀነራል ኦሬስቴ ባራቴሪ፣ የጦሩ ጠቅላይ አዛዥ። ሌተና ጀነራል ባራቴሪ የአድዋ ጦርነትን የተካፈለው በጠቅላይ ጦር አዛዥነት ነው። የኤርትራ አገረ ገዥም የነበረው ባራቴሪ በአድዋ ጦርነት ጊዜ 55 ዓመት ሆኖታል። ከአድዋ ጦርነት በፊት የባራቴሪ ሕይወት በክብርና በድል የደመቀ ሆኖ ቆይቷል። የተወለደው ኮንዲኖ ሲሆን ገና በወጣትነቱ የጋራባልዲ የቀይ ሸሚዝ ለባሾች አባል ለመሆን በፈቃደኝነቱ ተመልምሎ ሰርቷል። ያን ጊዜ የሲሲሊ ግዛት ከኢጣሊያ ጋር አንድ ለማድረግ በተደረገው ዘመቻም ተካፍሏል። የኢጣሊያ አንድነት ከተረጋገጠ በኋላ ወደ ኢጣሊያ የጦር ኃይል ተመደበ። ወደ ኤርትራ የተመደበው ገና በኮሎኔልነት ማዕረግ ሳለ ነበር። ያን ጊዜ የአገረ ገዢው የጀኔራል ጋንዶልፊ ምክትል ሆኖ ሲሾም አስተያየቱ ከኢትዮጵያ ጋር ሰላም መፍጠርን ነበር። የትግራዩ ራስ መንገሻ አጼ ምኒልክን ከድተው ኢጣሊያኖች ከአካለ ጉዛይና ከሴራዬ አልፈው መረብ ድረስ እንዲቆጣጠሩ ለመፍቀድ ከጀኔራል ጋንዶልፊ ጋር በተስማሙ ጊዜ ባራቴሪ የስምምነቱ ተቃዋሚ እንደነበረ ተዘግቧል። ጀነራል ባራቴሪ ወደ ኢትዮጵያ ለመጀመሪያ ጊዜ የመጣው የአድዋ ጦርነት ከመደረጉ 9 ዓመታት በፊት ነው። በኤርትራ ከተሾሙት የኢጣሊያ ጀነራሎች ጋር በኮሎኔልነት ማዕረግ በተለያየ ደረጃ ሲሠራ ቆይቶ ጀነራል ጋንዶልፊን ተክቶ አገረ ገዥ ሆነ። እያደር ግን ጀነራል ባራቴሪ በኢትዮጵያኖች ላይ ያለውን አስተያየት ለውጧል። ለመለወጥ ምክንያት የሆነው ተብሎ የሚገመተውም ከትግራይ ራስ መንገሻ ጋር ተጣልቶ ኮአቲት ላይ ድል አድርጎ ካባረራቸውና ሰገነይቲ ላይም የኤርትራዊውን ደጃች ባህታን ተዋግቶ ድል ካደረገ በኋላ የተሰጠው የተጋነነ ሙገሳ ነው የሚሉ አሉ። ጀነራል ባራቴሪ ከሰላ ላይ ከሱዳኖች ጋር ባደረገው ጦርነት ድል በማግኘቱም የድል ሰው ተብሎ ተከብሮበታል። የኢጣሊያው ጠቅላይ ሚኒስትር ክርስፒ ኢትዮጵያን ቅኝ ለማድረግ የሚያግደው ኃይል እንደሌለ አመነበትና በኮአቲትና በደብረ ኃይላት የራስ መንገሻ ጦር ድል ሆኖ በመሸሹ የትግራይን ግዛት መቆጣጠር ባንችል የእኛ ስንፍና ነው የሚል መልእክት ላከበት። እነ ሻለቃ ቶዞሊና ኮሎኔል ጋሊያኖም እስከ አምባላጌና መቀሌ ድረስ ጋለቡበት። ጀነራል ባራቲየሪ ከከሰላው ድል በኋላ ለአጭር ጊዜ ወደ ሮማ ተጠርቶ ሄዶ በነበረበት ጊዜ ከፍ ያለ የድል አድራጊ አቀባበል ተደረገለት። በታላላቅ ቦታዎች የክብር ግብዣ ተደረገለት። ከንጉሡና ከጠቅላይ ሚኒስትሩ ጋር በክብር ተነጋገረ። በምክር ቤት ተገኝቶ ንግግር ባደረገ ጊዜም የተደረገለት አቀባበል ልዩ ነበር። የኢጣሊያ ጋዜጦችን ሪፖርት እየተቀባበሉ የጀርመንና ሌሎች አውሮፓ ጋዜጦች አሟሟቁለት። ለጋዜጦችም በሰጠው መግለጫ ምኒልክን በቀፎ ውስጥ ዘግቼ ሮም እልከዋለሁ ብሎ እስከ መደንፋት ደረሰ። ለውጭ ጉዳይ ሚኒስትሩ ለባሮን ብላን ባስተላለፈው መልእክት ጀነራል ናፒየሪ ቴዎድሮስን ለማሸነፍ ከፈጀበት የወታደሮች ቁጥርና ባነሰ ጊዜ ድል አደርጋለሁ ሲል ፎክሯል። ጀነራል ባራቴሪ አስፈላጊውን ባጀትና የሰው ኃይል አስፈቅዶ ወደ አስመራ ተመልሶ የጦርነት ዝግጅቱን ጀመረ። ሌተና ጀነራል ባራቴሪ አራቱን ጀነራሎች ሰብስቦ አስተያየታቸውን ጠየቀ። ወደ ግንባር ከመጣ 12 ቀናት ከሆነው ጀነራል ኤሊና በስተቀር ሁሉም የምኒልክን ሰራዊት አለበት ድረስ ሄደን እንግጠመው፣ የሰራዊታችንም የውጊያ ሞራል ከፍተኛ ነው ሲሉ አረጋገጡለት። ጀነራል ኤሊናም ቢሆን እኔ ምንም አዲስ ብሆን የጓደኞችን ሐሳብ እደግፋለሁ ነበር ያለው። ሁሉም ድል እንደሚያደርጉ አልተጠራጠሩም። ባራቴሪ ስብሰባውን የዘጋው ምክራችሁ የድፍረት ነው፣ ለማንኛውም የማምነው ሰላይን እየጠበቅኩ ስለሆነ ከዚያ በኋላ እወስናለሁ ብሎ ስብሰባውን ዘጋ። የሚጠብቃቸው የኢትዮጵያ ሰላይ አውዓሎም የነገሩትን የተሳሳተ መረጃ ማመነበትና የካቲት 22 ማታ ሰራዊቱ ወደ ግንባር እንዲነቃነቅ ትእዛዝ አስተላለፈ። ጦርነቱ ገና ሳይጀመር የባራቴሪ ዕቅድ ተደናቀፈ። ጀነራል አልበርቶኒ የሚያዘው የሀገር ተወላጁ ብርጌድ ከታዘዘበት የቦታ ነጥብ አልፎ በመሄዱ ከፍተኛ ጥቃት ደረሰበት። አፄ ምኒልክ በሦስት ግንባር የዘመተውን ጦር በጨረቃ ክብ እያስከበቡና አንዱ ሌላውን እንዳይረዳ ቆረጡት። ኢትዮጵያኑ አንደኛውን ግንባር ድል ሲያደርጉ በሌሎቹ ላይ እየተከለበሱም ፈጇቸው። ከረፋዱ 4 ሰዓት በኋላ ጀነራል ባራቴሪ ስላሰማራው ጦር መረጃ ለማግኘት አዳገተው። አዛዦቹ መልእክት ይልካሉ፣ ግን አይደርሰውም። እርሱ ለጀነራሎቹ የሚልከውም አይደርሳቸውም። ከቀኑ 6 ሰዓት በኋላ ግንኙነቱ በደጀንነት አብሮት ካለው ከጀነራል ኤሊና ጋር ብቻ ሆኖ አረፈው። የኢጣሊያ ወታደሮች ተሸንፈው ለሽሽት እሱ ወደ ነበረበት ቦታ ተከልብሰው ሲመጡም በፈረስ ላይ ሆኖ አንዴ Viva Italia፣ አንዴ ሶቪያ እያለ እንደገና ለማደራጀት ቢሞክርም አልተሳካለትም። መሸሽ የጀመረ ጦረኛና ያሸቀሸቀ ካብ የሚያቆመው የለምና ሽሽታቸው መታገጃ ጠፋበት። ባራቴሪም የወታደሮቹ ሽሽት ተጋባበት። የመሸሻው ጊዜ ሳያልፍበት ማምለጥ እንዳለበት አምኖ ያሰማራውን ጦር በውጊያ ላይ እያለ መጨረሻውን ሳያውቅ እግሬ አውጪ ብሎ አመለጠ። እንቅልፍ ካጣ ሰንብቶ ነበርና በሽሽቱ ወቅት በፈረስ ላይ ሆኖ እየተንጎላጀ ነበር ይባላል። ባራቴሪ ወደ ኋላው የሸሸው ገና ጦርነቱ ሳይጠናቀቅ ነበር። ሸሽቶ አዲግራት ሲገባ የአልቤርቶኒን መማረክም ሆነ የአርሞንዲንና የዳብሮ ሜዳን መሞት አያውቅም። ስለዚህም ሮም ላሉት አለቆቹ ጠቅለል ያለውን የመርዶ ቴሌግራም በማግስቱ የካቲት 24 1888 ዓ.ም. አስተላለፈ።
ቅዳሜ አድዋ ያለውን የሸዋ ጦር እንዲወጉ ጦሩን ከሦስት ላይ ከፍዬ አንዱን ተጠባባቂ አድርጌ እንዲዋጉ አዘዝኩ።
የግራው ጦር ወደፊት ቀድሞ መቸገሩን ስለሰማው የዳቦርሚዳ ጦር እንዲረዳ ትእዛዝ አስተላለፍኩ። በአድዋ በኩል ጦርነቱ ተሟሙቆ ነበር። በሌላውም በኩል በድፍረት ወደፊት እየተዥጎደጎዱ የሚዋጉትን የጠላት ወታደሮች ለማገድ ስላልተቻለ ሁሉም ሊበላሽ ቻለ። ከዚያ ወደ ተነሳንበት ወደ ሳውሪያና ወደ ሰሜን ሁሉም ፊቱን መልሶ ሰፊ መተላለፊያ እየፈለገ ሄደ። ከኔም ጋር ኤሌኔና ቫሌንዛኖ ወደ አዲቀይህ መጥተዋል። የዳቦርሚዳ ወሬ የለኝም። የአርሞንዲንና የአልቤርቶኒን ሁኔታም አላውቅም። ወሬውም የተለያየ ነው። ስለ መፍረሳችን አደገኛ ሁኔታም የማቀርበው ሐሳብ የለኝም። የተዋጉትን የነጭ ወታደሮች እንደገና አዘጋጅቶ ለማዋጋት ግን አይቻልም።
አብረውት ባሉት መኮንኖች ብርታት እንደምንም ሰገነይቲ ደረሰ። አረፍ ባለበት ሰዓትም ሊያጽናናው የሞከረውን መቶ አለቃ አይ እኔ ከጉዳይ አልገባም፣ ኢጣሊያ ግን መበቀሉ አይቀርም ብሎ የጸጸት ንግግር መናገሩ ተጽፏል። አስመራ ደርሶ ስልጣኑን ለተተኪው ጀነራል ባልዴስራ አስረክቦ ወደ ምጽዋ ሲሄድ ራሱን ችሎ መራመድ አቅቶት ሁለት ወታደሮች ደግፈውት ነበር። ጋዜጠኞችም ለመነጋገር ሲጠይቁት እባካችሁ እንቅልፍ ካጣሁ 8 ቀን ሆኖኛል ተውኝ ይላቸው እንደነበረ ተመዝግቧል። ተሸናፊው ጀነራል ባራቴሪም በቀጣዩ ሐምሌ ወር አስመራ ላይ በተሰየመ የጦር ፍርድ ቤት ተከሳሽ ሆኖ ቀረበ። ሁለት ሌተና፣ ሁለት ሜጀር ጀነራሎች፣ አንድ ጸሐፊ በተሰየሙበት ችሎት ሁለት ክሶች ተመሰረቱበት። አንደኛው በውስጡ የተመደበለትን ሰራዊት በማያሸንፍበት አኳኋን በጠላት ሰራዊት ፊት ወስዶ አጋፍጦ እንዲሸነፍ በማድረጉ፣ ሁለተኛም በጦርነት ወቅት ከቀኑ 6 ሰዓት ተኩል ሸሽቶ በመሄዱና ተዋጊውን ሰራዊት ያለምንም መሪ ትዕዛዝ አደጋ ላይ በመጣሉ ተከሷል የሚል ነበር። ጀነራል ባራቲየሪ በሰጠው መልስ ጦሩን ይዞ ከመረብ ወዲያ ለመቆየት ቢያስብ ጀነራሎቹ ግፊት በማድረጋቸው፣ ጠቅላይ ሚኒስትሩም የታወቀ ጦርነት እንዲደረግ በማዘዙ፣ አዛዦቹ ፕላኑን ሳይከተሉ በየራሳቸው ፈቃድ በመሄዳቸው የተሸነፈ መሆኑን መልስ ሰጠ። የግራ ቀኙን ክርክር ያዳመጠው የጦር ፍርድ ቤት ድርጊቱን ሆን ብሎ የፈጸመው መሆኑን የሚያሳይ ማስረጃ ስላልቀረበበት ችግሩ የችሎታ ማነስ፣ ቸልተኝነትና የአመራር ጉድለት በመሆኑ ከማንኛውም የጦር አዛዥነት ሥራ ተወግዶ በግሉ ሊኖር ይችላል ሲል ፈረደለት። ባራቲየሪ ወደ ሀገሩ ተመልሶ የግል ታሪኩን ጽፎ 5 ዓመት ቆይቶ ሞተ። ሕይወቱም በክብር ተጀምሮ በውርደት ተጠናቀቀ ይላሉ ታዋቂው ታሪክ ጸሐፊ ተክለ ጻድቅ መኩሪያ። ሜጀር ጀነራል ኤድዋርዶ አርሞንዲ የአንደኛው እግረኛ ብርጌድ አዛዥ። ሜጀር ጀነራል ኤድዋርዶ አርሞንዲ በአድዋው ጦርነት ጊዜ የአንደኛ እግረኛ ብርጌድ አዛዥ ሆኖ በመካከል የተሰለፈውን ግንባር እንዲመራ ተመድቧል። በስሩም 2490 ወታደሮችና 12 መድፎች ተመድበውለታል። አርሞንዲ ያን ጊዜ 50 ዓመቱ ነው። ሳብዲሊያኖ በተባለው ግዛት የተወለደው አርሞንዲ በወታደራዊ አካዳሚ ተምሮ ተመርቋል። በኢጣሊያና በኦስትሪያ በተደረገው ጦርነትም በመቶ አለቃነት ማዕረግ ተዋግቷል። በኤርትራ የተመደበው ጦርነቱ ከመደረጉ 9 ዓመታት በፊት ሲሆን በመካከሉ ለስልጠናና ለሥራ በሮም የቆየባቸው ጊዜያቶች ነበሩ። በአቆርዳት ከሱዳኖች ጋር በተደረገው ጦርነት ድል አድርጎ ዝነኛ ሆኗል። በኮሎኔልነት ማዕረግ ወደ ኤርትራ ሲመለስ የሀገር ተወላጁን ሁለተኛ ብርጌድ አዛዥ ሆኖ ነበር። ሱዳኖች በአሚር አህመድ አሊ እየተመሩ ግዛት ለማስፋፋት ጦር በቀሰቀሱም ጊዜ ጦሩን አዝምቶ ድል በማድረጉ የሜጀር ጀነራልነት ማዕረግ ተሰጠው። እስከ አላጌና መቀሌ ድረስ ግዛቱን ለማስፋት የተጣደፈው አርሞንዲ የሚመራው የሀገር ተወላጁን ብርጌድ ነበር። የአድዋ ጦርነት ሲቃረብ የሚመራውን የሀገር ተወላጅ የበዛበትንና ያደራጀውን የሀገር ተወላጆች ብርጌድ ለሜጀር ጀነራል አልበርቶኒ አስረክቦ ሁለተኛውን ነጮች ወታደሮች የሚበዙበትን ብርጌድ እንዲመራ ተመደበ። በዚህ ምደባውም ቅሬታ ገብቶታል።
ሜጀር ጀነራል አርሞንዲ ካለቃው ከሌተና ጀነራል ባራቲየሪ ጋር የሚግባባ አልነበረም። በተለይ በጦርነቱ ስልት ሰፊ ልዩነት ነበራቸው። አርሞንዲ የምኒልክን ጦር አለበት ድረስ እየሄድን እየመታን እንበትነው የሚል ሐሳብ ሲኖረው፣ ባራቲየሪ ደግሞ ያለንን ኃይል በርቀት ከበተንን ተጠቂዎች ስለምንሆን ተሰባስበን ጦርነት ማድረግ የተሻለ ነው ብሎ ያምናል። በዚህ የተነሳ ጀነራል አርሞንዲ ከአንድም ሁለት ጊዜ ከሥራ መልቀቅ እንዲፈቀድለት ሮማ ለሚገኙት አለቆቹ የሥራ መልቀቂያ አቅርቦ ነበር። ግን ሥራውን እንዲለቅ አልተፈቀደለትም። በስሩ የሚገኙት እነ ሻለቃ ቶዞልና ጋሊያኖን ወደፊት እየላከ ለመገደላቸው ምክንያት የሆነው ይኸው አስተሳሰቡ በመሆኑም ተተችቷል። ጀነራል አርሞንዲ ቅዳሜ ሌሊት ላይ የመሃል ግንባሩን ሲመራ ከግራ በኩል ካለው ከጀነራል አልበርቶኒ ጦር ጋር እንዲተያዩ ታዞ ነበር። ግን አብዛኛው ነጮች ያሉበት የአርሞንዲ ጦር በጉዞው ዘገምተኛ ሲሆን የሀገር ተወላጁ ብርጌድ ወደፊት ገሰገሰና ጦርነቱን ጀመረ። ከአርሞንዲ ብርጌድ ጋር ርቀትም ፈጠረ። ኢትዮጵያኖቹ በሁለቱ ግንባር ያለውን ክፍተት ሰንጥቀው ገብተው ቆረጧቸው። ከጧቱ 4 ሰዓት ግድምም የአልቤርቶኒን ጦር ሲያጠናቅቁ እስከዚያ ሰዓት ድረስ በግንባሩ ካለው የኢትዮጵያ ሰራዊት ጋር በተኩስ ላይ የነበረውን የአርሞንዲ ብርጌድ ተከለበሱበት። መድፈኞቹን በጎራዴ እየፈለጡ ጸጥ ሲያሰኟቸው እግረኞቹንም ክፉኛ ጎዷቸው። በሰዓት ውስጥ ኃይሉ የተመናመነበት አርሞንዲ ወደ ኋላ እንዲያፈገፍጉ ትእዛዝ ሰጠ። ግን ይህም የሚቻል አልነበረም። ጀነራል ባራቴሪ ከተጠባባቂው የኤሊና ብርጌድ ለጀነራል አርሞንዲ እርዳታ እንዲደርስለት ልኮ ነበር። ግን የተላኩት ሻለቆች የእሳት ራት ሆኑ። ጀነራል አርሞንዲ ወደ ኋላው ተመልሶ ካለቃው ከጀነራል ባራቴሪ ጋር ሲገናኙ ተስፋ ቆርጠው እጅ ለእጅ ተጨባበጡ ይባላል።
የአማራ ፈረሰኞች በብዛት ሲመጡ አይቶ መድፈኞች እንዲተኩሱ ትእዛዝ ለመስጠት ቢሄድ መድፈኞቹ ሞተው ግማሾቹን ቆስለው የጋሊያኖ የባታዮ ጦርም ተበታትኖ አገኘው። በዚህ ጊዜ ጄኔራል አርሞንዲ ወደ ኋላ ሽሹ የሚል ትእዛዝ ደርሶት ሹማምንቱን ሲሰበስብ አንድ ጥይት ደረቱን መትቶት ጣለው።
ሜጀር ጀነራል አርሞንዲ ከሞተ በኋላ የኢጣሊያ መንግሥት የጦር ጀብዱ የወርቅ ሜዳሊያ ሸልሞታል። ሜጀር ጀነራል ዳቦርሚዳ የአንደኛው ብርጌድ አዛዥ። ሜጀር ጀነራል ቪክቶሪዮ ዳቦርሚዳ ወደ አድዋ ዘመቻ ሲመጣ 54 ዓመቱ ነበር። በሳቮይ ግዛት የተወለደው ዳቦርሚዳ ውትድርናን ከቤተሰቡ የወረሰው ነው። አባቱ ኮንት ጁስፔ ዳቦርሚዳ በኮሎኔልነት ማዕረግ የመድፈኞች አዛዥ፣ በኋላም የጦር ሚኒስትርና የውጭ ጉዳይ ሚኒስትር ሆኖ ነበር። ዳቦርሚዳም ከጦር አካዳሚው ገብቶ በማዕረግ ለመመረቅ በቅቷል። በምክትል መቶ አለቃነቱ ጊዜ ጀምሮ በጦር ሚኒስቴር ባሉት የእግረኛና የመድፈኛ ክፍሎች በየደረጃው አገልግሏል። በትምህርቱም በከፍተኛ ውጤት ስለተመረቀ የጦር አካዳሚው አስተማሪ እንዲሆን ተመድቧል። በዚያን ጊዜም አራት የምርምር መጽሐፍትን በማሳተሙና በአካዳሚ መምህርነቱ ዕውቅና በማግኘቱ የፕሮፌሰርነት ማዕረግ ተሰጥቶታል። ከሻለቅነቱ ጊዜ ጀምሮ በፖለቲካና በወታደራዊ ጉዳዮች ላይ በሚደረጉ ከፍተኛ ውይይቶች ላይ የሚሳተፈው ዳቦርሚዳ በሙሉ ፕሮፌሰርነት ማዕረግ ከሚያስተምርበት የጦር አካዳሚ ወደ ጦር ሚኒስቴር ተዛውሮ በዋና ጸሐፊነት እንዲሠራም ተደርጓል። ሜጀር ጀነራል ዳቦርሚዳ የአንደኛ እግረኛ ብርጌድ አዛዥ ሆኖ ሲመደብ የሜጀር ጀነራልነት ማዕረግ ተሰጠው። ይህ ሹመትና ማዕረጉ የተሰጠው ለአድዋ ዘመቻ ወራቶች ሲቀሩ ነበር። ጀነራል ዳቦርሚዳ በጥር ወር 1888 አስመራ ደረሰ። በአስመራ ብዙም ሳይቆይ የአድዋ ጦርነት ከመደረጉ አንድ ወር በፊት አዲግራት ደርሶ የሁለተኛውን ብርጌድ ተረከበ። ለኢትዮጵያና ለኢትዮጵያ ሰራዊት አዲስ እንደመሆኑ የምኒልክን ሰራዊት በድንገተኛ ጥቃት መበታተን ይቻላል የሚለውን የጀነራል አርሞንዲን ሐሳብ ተከታይ ሆኗል። የጦር አዛዡ ጀነራል ባራቴሪ ቶሎ ውጊያውን ባለመጀመሩም እንዳዘነበት የሚያረጋግጠው ለሚስቱ የጻፈላት ደብዳቤ ነው።
የኔ ኒና፣ አትፍሪ። እዚህ ያለ ጥንቃቄ የሚሆን ነገር የለም። ሁለቱም ባላጋራዎች በጣም ጠንቃቃ ሆነዋል። በግልጽ ሜዳ በገሃድ መዋጋት አይፈልጉም። ሀበሾች መዋጋት ወይንም መመለስ እንዳለባቸው በእኛ በኩል የታመነ ነው። ምክንያቱም ጠላት 80,000 ተዋጊ ጦር ሲኖረው ከሴትና ከልጁ ጋር በድምሩ 150,000 ተቀላቢ ስለሆነ እነዚህን ለመቀለብ ያለበት አገር እህሉ ስላለቀ አይችልም። ከምሽጋችን መጥቶ ለመውጋት አይደፍረንም። ስለዚህ በመጪው ጊዜ ወደ ኋላ ይመለሳል ብለን እንጠብቃለን። በዚያን ጊዜ በትግሬ የፈቀደንን ለማድረግ እንችላለን።
ጀነራል ዳቦርሚዳ የካቲት 22 ማታ ጀነራል ባራቴሪ ባደረገው ስብሰባ ተገኝቶ ጦርነቱን እኛው በማጥቃት እንጀምር የሚለውን ሐሳቢ ደጋፊ ሆኗል። የካቲት 23 1888 በተከፈተው የአድዋ ጦርነት ጀነራል ዳቦርሚዳ የዘመተው በቀኝ በማርያም ሸዊቶ በኩል ነው። ከሁሉም ግንባር የበለጠ 18 መድፎችን ይዟል። አብዛኛዎቹ ነጭ የሆኑ 3800 ወታደሮች ተመድበውለታል። በተላከበት ግንባር እንደደረሰ ሻለቆቹን በየምድባቸው አሰልፎ ወደፊት ለመጓዝ ተንቀሳቀሰ። የግራ ክንፉ ብርጌድ አዛዥ ጀነራል አልበርቶኒ የሚመራው ጦር ከጠዋቱ 3 ሰዓት መበተን ሲጀምር ዳቦርሚዳ ወደ ግራ ታጥፎ እንዲረዳው ባራቴሪ ትእዛዝ አስተላለፈለት። ትእዛዙን ተከትሎ ለእርዳታ የሚደርስ አንድ ሻለቃ ጦር ወደ ማርያም ሸይቶ ሸለቆ ላከ። ግን ኢትዮጵያኖቹ የተላከውን ጦር ገጥመው ለእርዳታም እንዳይደርስ ወደ ዋና ክፍሉም እንዳይመለስ ቆርጠው ፈጁት። የሻለቃ አዛዡም ተገደለ። በውጊያው ላይ የነበረው ካፒቴን ቶሪቺ እንደጻፈውና ተክለ ጻድቅ መኩሪያ እንደተረጎሙት ኢትዮጵያውያኑ በብዛት ስለተከለበሱባቸው ቦታ ለመያዝ የዳቦርሚዳ ወታደሮች ተሯሯጡ። መድፎቻቸውም የሚሰጧቸው ሽፋን ሊያድናቸው አልቻለም። ጀነራል ዳቦርሚዳ ሰራዊቱ እየተጎዳ መሆኑን ሲረዳ እርዳታ እንዲደርስለት ለጀነራል ባራቴሪ መልእክት ላከ። ግን መልእክቱ አልደረሰም። ባምባራዮ ተዋግቶ የጀነራል አርሞንዲን ጦር ያጠናቀቀው የምኒልክ ሰራዊት ፊቱን ወደ ዳቦርሚዳ ጦር አዙሮ በግራ ጎኑ መታው። ጀነራል ዳቦርሚዳ በስጋት ላይ ወደቀ። ተከቧል። የላካቸው ሻለቆች ምን እንደደረሱ እንኳን ሊያውቅ አልቻለም። ለባራቴሪ የላከው የእርዳታ ጥያቄም አልተመለሰለትም። መልእክተኛ ለመላክ ሲፈልግ አጠገቡ ያሉት መኮንኖች ሞተውና ቆስለው አየ። ከዚያ በኋላ ይላል በጦርነቱ ላይ የነበረው ካፒቴን ኩሪቺ ሲተርክ፣ ይህን ሁሉ ካየ በኋላ ወታደሮቹ እንዲሸሹ አዘዘ። ግን ለመሸሽም ጊዜ ሲኖር ነው። ማንኛውም ነገር ጊዜው ካለፈበት በኋላ ቀላል የተባለው ከባድ ይሆናል። ስለዚህ ለኢጣሊያ ወታደሮች መሸሽም ከባድ ሆነባቸው። የኢጣሊያ ወታደሮች እየተዋጉ ለመሸሽ ሲሞክሩ እየተመቱ ወደቁ። ጀነራል ዳቦርሚዳም እዚያው ላይ ተመቶ ወደቀ። የጀነራል ዳቦርሚዳን አሟሟት ከቱርክ ባሻ ታምሬ ጋር የተያያዘ መሆኑን በኢትዮጵያ ላይ ጥልቅ ጥናት በማድረግ የሚታወቀው ኢጣሊያዊ ኮንትሮስኒ ማረጋገጡን ተክለ ጻድቅ መኩሪያ ጠቅሰውታል። በምርኮኝነት አዲስ አበባ የነበረው ጀነራል አልበርቶኒ ከግራዝማች ዮሴፍ ሰማሁ ብሎ እንደጻፈው ዳቦርሚዳ ከሰዓት በኋላ ከተረፉት የኢጣሊያ ወታደሮች ጋር ሆኖ በአንድ ጉብታ ላይ ሆኖ ሲታኮስ ቱርክ ባሻ ታምሬ የተባሉት የጦር አለቃ አነጣጥረው ተኩሰው እንደመቱት መረዳቱን ተናግሯል። ቱርክ ባሻ ታምሬ ከገደሉት ጀነራል ዳቦርሚዳ ላይ ሻምላውን መነጽሩንና ቦርሳውን ገፈው መነጽሩና ሻምላውን ለግዳይ ማረጋገጫ ሲጥሉ ቦርሳውን ለራሳቸው መታሰቢያ ይዘውት እንደነበረም ተዘግቧል። አጼ ምኒልክ የኢጣሊያ ምርኮኞችን በለቀቁ ጊዜ የጀነራል ዳቦርሚዳን ሻምላውንና የአንገት መጠምጠሚያውን ለቤተሰቡ ስጥለት ብለው ለተማራኪው ጀነራል አልበርቶኒ ሰጥተውለታል። የኢጣሊያ መንግሥት ለሜጀር ጀነራል ዳቦርሚዳ ስለ ጀብዱ የወርቅ ሜዳሊያ ተሸላሚ ሲያደርገው በፓድዋ ከተማ ማዘጋጃ ቤትም መንገድ በስሙ ተሰይሞለታል። ቱሪን የሚገኘው ወታደራዊ ካምፕም በስሙ ተሰይሟል። ሜጀር ጀነራል ፍራንሲስኮ አልቤርቶኒ የሀገር ተወላጅ ብርጌድ አዛዥ። ሜጀር ጀነራል ማቴዎ ፍራንሲስኮ አልበርቶኒ በአድዋ ጦርነት ጊዜ 56 ዓመቱ ሲሆን ያዘመተውም የሀገር ተወላጅ የሚበዛበትን ብርጌድ ነው። ጀነራል አልበርቶኒ ከወታደር አካዳሚ ተመርቋል። የነጻነት ጦርነት በተሰኘው ጦርነት ተሳትፏል። በተለያዩ ወታደራዊ ክፍሎችም አገልግሏል። በጦር ትምህርት ቤት ሲያስተምር ቆይቶ የአድዋ ጦርነት ከመደረጉ 9 ዓመታት በፊት ወደ ኤርትራ ተልኮ ምጽዋ ላለው ጦር አዛዥ ሆኗል። በኢጣሊያና በኢትዮጵያ መካከል ጦርነት የማይቀር መሆኑ ከተረጋገጠ በኋላ ከነበረበት ሮም ተመልሶ በሜጀር ጀነራልነት ማዕረግ የሀገር ተወላጁ ብርጌድ አዛዥ እንዲሆን ተመደበ። ጀነራል አልበርቶኒ 4076 ወታደሮችንና 14 መድፈኞችን እየመራ የተመደበለትን ቦታ ለመያዝ ገሰገሰ። ይሁንና ከተያዘው ዕቅድ አልፎ እንዳ ኪዳነ ምሕረት ቀድሞ ደረሰ። ያ ደግሞ የአልቤርቶኒን ጦር ተደጋጋፊነት ካላቸው ሁለቱ ብርጌዶች አራቅ፣ ለኢትዮጵያኖቹ ደግሞ ለይቶ ለመምታት አመቻቸው። ቶኒ ጦር በጨበጣና በተኩስ እየተፋለመ አለቀ። እርዳታ እንዲደርስለት ለጀነራል ባራቴሪ መልእክተኛ ላከ። ግን የመጣለት የለም። መልእክቱም አለመድረሱንም ጀነራል አልበርቶኒ አላወቀም። ኢትዮጵያኖቹ ከፍ ባለ ጀግንነት በመዋጋታቸው ጠንካራ የተባሉ የአልበርቶኒ ብርጌድ አባላት ሊመክቱ አልቻሉም። ጀነራል አልበርቶኒ ረፋድ ላይ ተስፋ ቆረጠና ሁሉንም ትቶት በጦርነቱ መካከል ቆሞ የደረሰውን ይመለከት ጀመር። ረዳቱ ካፒቴን ባሲም ጠጋ ብሎ ጌታዬ ጀነራል፣ ምን ማድረግ ይሻላል ሲል ጠየቀው። ጀነራል አልበርቶኒም የባታዮቹ ጦር አልቋል፣ ከኋላም የኢጣሊያ ወታደሮች ይረዱናል ተብሎ አይታሰብም። ወደ ኋላ እንሽሽ ማለትም ከንቱ ነው። ስለዚህ ሁላችንም እዚሁ እንሙት ብሎ መለሰለት። ይህን ሲነጋገሩ ኢትዮጵያኖቹ ተዋጊዎች እየቀረቧቸው ነበር። ሻለቃ ጋሚራ በሩጫ ተጠግቶት ጊዜ እያለው እንዲያመልጥ ነገረው። እባክህ አንድ የምትገድለኝ ጥይት እየጠበቅኩ ነበር፣ አልመጣለችኝ ብሎት ከፈረስ ወርዶ በበቅሎ ሆኖ ወደ ዘቅዛቃ ቦታ ሲደርስ በቅሎ በጥይት ተመታ። እርሱ ወድቆ ሲንከባለል ኢትዮጵያኖቹ ደርሰው ማረኩት። የጠበቃትን ጥይት ስላላገኛት ለምርኮ ተዳረገ። ቁመናውም አለባበሱም የተባበሩለት ጀነራል አልበርቶኒን የማረኩት ኢትዮጵያኖች እየፎከሩ በማግስቱ አጼ ምኒልክ ፊት አቅርበው ግዳይ ጣሉ። ጀነራል አልበርቶኒ ወትሮም ቁጡ መሳይ ነበርና ንጉሡ ለሚጠይቁት ጥያቄ ቆጣ ቆጣ እያለ ሲመልስ አጼ ምኒልክ አይ ቁጣማ ትላንት ጦርነቱ ላይ ቀረ አሉት ይባላል። ምርኮኛው ጀነራል ከሌሎች ተማራኪዎች ጋር ወደ አዲስ አበባ መጣ። ምርኮኞቹም በየአውራጃዎቹ ሲበተኑ እሱና ሌሎች መኮንኖች አዲስ አበባ ነበር የተቀመጡት። ጀነራል አልበርቶኒ በአዛዥ ዛማኑኤል ቤት በማዕረግ ተቀመጠ። የቤት ሠራተኞች ተመድበውለታል። ታላላቅ የሚባሉት መኳንንት እነራስ መኮንን ጭምር፣ አስተርጓሚው ግራዝማች ዮሴፍም ሌሎችም አለበት ድረስ እየሄዱት ያጫውቱት ነበር። አዲስ አበባ ብዙ ጊዜ አሳልፌያለሁ የሚለው አውግስቶስ ቢዶሊዮ አልበርቶኒን ባገኘው ጊዜ የሚጠይቀው ለምን የአርሞንዲ ጦር ወደፊት አልገፋም? ለምን እርዳታ አልተላከልኝም? ለምን መልእክት ያልተመለሰልኝም? የሚል ጥያቄ እያነሳ ራሱን ይወቅስ እንደነበረ ጽፏል። ጀነራል አልበርቶኒ በአዲስ አበባ 14 ወራት በምርኮኝነት ከቆየ በኋላ ከኢጣሊያ መንግሥት ጋር በተደረገው ስምምነት ምርኮኞች ሲለቀቁ በሰላም ተለቋል። በስንብቱም ወቅት በአጼ ምኒልክ ፊት የምስጋና ንግግር ያደረገው እርሱ ነበር። ሜጀር ጄኔራል አልበርቶኒ አገሩ ሲገባ የብር የጀብዱ ሜዳሊያ ተሸለመ። የንጉሡን የክብር ዘብ አዛዥነት ከተሾመ 2 ወራት በኋላ በገዛ ፈቃዱ ሥራውን ለቆ ጡረተኛ ሆነ። ኢጣሊያ እያደገች ዘመናዊነትም እየተካት ሲሄድ በሕይወት እያለ አልቤርቶኒን የሚያስታውሰው አልተገኘም። ከአድዋ ጦርነት በኋላ 24 ዓመታት ቆይቶ ሮማ ውስጥ አረፈ። ሜጀር ጀነራል ጁስፔ ኤሊና የደጀኑ ብርጌድ አዛዥ። ሜጀር ጀነራል ጁስፔ ኤሊና በአድዋ ጦርነት የተሳተፈው በደጀንነት ሲሆን 4150 እግረኛ ወታደሮችና 12 መድፎች ተመድበውለታል። ጀነራል ኤሌና የሚመራው ብርጌድ በስሩ ያሉትን 7 ሻለቃዎች ለሦስቱ ግንባሮችም ረዳት ለመሆን የተዘጋጁ ነበሩ። የእሱ ብርጌድ የጦር ሰፈሩ ጥበቃም ኃላፊነት ስለነበረው አብዛኛውን የጦርነቱን ሰዓቶች ያሳለፈው ከጀነራል ባራቴሪ ጋር ነበር። በአድዋ ጦርነት የጀነራል ኤሊና እንቅስቃሴ ብዙ አልተጻፈም። ጦርነቱን በብርጌድ አዛዥነት እንዲሳተፍ የተላከው ከሮም ሲሆን አዲግራት የደረሰው ጦርነቱ ከመጀመሩ 12 ቀናት በፊት ነበር። የቀኝ ክንፉ አዛዥ ዳቡር ሜዳ እየተዋጋ ባለበት ወቅት የደጀኑን ጦር ተከላካይ አድርጎ ከጀነራል ባራቲየሪ ጋር ሸሽቶ ነፍሱን አድኗል። ጀነራል ኤሊናን የምናገኘው ከ5 ወራት በኋላ ጀነራል ባራቲየሪ አስመራ ላይ በጦር ፍርድ ቤት ተከሶ በቀረበ ጊዜ ምስክር ሆኖ ነው። በምስክርነቱ እርሱ ጭምር ጦርነቱ እንዲጀመር የብርጌድ አዛዦቹ ግፊት ማድረጋቸውን በመመስከሩ ባራቲየሪን ከተጠያቂነት አድኖታል። ከኢጣሊያ በዘመናዊ ወታደራዊ ሥርዓት የሰለጠኑ የተባሉት 5 ጄኔራሎች አረመኔና እውቀት የሌላቸው በሚሏቸው የኢትዮጵያ ጦር አዛዦች ድል ተመተው ራሳቸውንም ሀገራቸውንም ከውርደት ላይ ጥለዋል። ከጦርነቱ ላይ በሕይወት ተርፈው የተመለሱት የራሳቸው ግምትና እውነታ ምን ያህል የተራራቀ መሆኑን እያሰቡ በእነሱ ስህተት ያለቀው ወጣት እያስቆጫቸው ዕድሜ ልካቸውን በጸጸት ሲሸነቆጡ እንደሚቆዩ ይታመናል።
አብራችሁን ስለቆያችሁ እናመሰግናለን።